አርሶ አደሩ የለውጡ ተጋሪና ተጠቃሚ ለማድረግ የአርሶ አደሮች በዓልን በማስመልከት የመስክ ጉብኝት በማድረግ ልምድ እንዲቀስሙ የተደረገበት ሁኔታ የለጋምቦ ወረዳ ግብርና ልማት ጽሕፈት ቤት የሰብል ልማት የስራ ሂደት ባለቤት አቶ ሁሴን መኮንን እንዲህ ይገልጻሉ።
ስሜ ሁሴን መኮንን እባላለሁ። የሰብል ልማት ስራ ሂደት አስተባባሪ ነኝ። ጠቅላላ ከ04 በፊት ይህንን ዝርያ የወልቄ ዝርያ ነው የተጀመረው 2007 ነው። 05 ላይ ነበር የጀመርነው 5 ሄክታር ላይ። ከዛ በኋላ ወደ ስድስት ቀበሌ አሰፋን። አሁን በብዙ አካባቢዎች ላይ ይህንን የባቄላ ዝርያ ወደ 2500 ሄክታር አካባቢ ማባዛት ጀምረናል። በክላስተር አደራጅተን ማለት ነው። ስለዚህ ዝርያው በራሱ የጥቁር አፈር ላይ ወይም እነዚህ vertisol ውሃ የመቋጠር ኃይል ያላቸው አካባቢዎች መሬት ላይ ነው እሱ በብዛት የሚሆነው። እና ዝርያው ያው የመጀመሪያ የመነሻ ዘር የሰጠን ሲሪንቃ ነው። ከዛ በኋላ በልውውጥ እዛ አካባቢ የምታዩት ከ05 እየገዙ ወደዚህ ያመጡት ዝርያ ነው። 04 ላይ ራሱ 5 ሄክታር ነበር። እስበሳቸው እየተለዋወጡ እየተጋዙ እንዲህ የማባዛት ስራውን ተያይዘውታል። ይሄ አሁን ከስሪንቃ ምርምር ጋር በጋራ እየሰራን ነው አሁን ያለ ነው። ከዚህም ሌላ ተጨማሪ ዝርያ ለማስገባት ቃል ገብተውልናል። ይህን በሉም revolve የሚያደርጉ ዘሮች አሉ። እነሱንም ወደ ሌሎቹ ቀበሌ የማስፋት ስራ ጀምረናል። እንደ 09 አለን፣ 11 አለን፣ 05 አለን። 05 አሁን ከዚህ ያልተናነሰ የባቄላ ዝርያ ወደ 20 ሄክታር አካባቢ በእኛ revolve የሚያደርግ አለ። እሱን ወደ ሌሎቹ ጋር የማሸጋገር ነገሮችን ቀጣይ ለመስራት አቅደን እየተንቀሳቀስን ያለ ነው። አሁን ባለበት ደረጃ ከአንድ ወደ ዘጠኝ አካባቢ ቀበሌዎች ደርሰናል። ቀጣይ ያለውን ነገር እንግዲህ ሁሉም ቀበሌዎቻችን ላይ የባቄላን ችግር ለመፍታት ነው አሁን እየሰራን ያለ ነው። ማንኮዜም ተጠቅመን የመከላከል ስራ ሰርተናል። አንዳንዶች አካባቢ ላይ እንዲህ ከአርሶ አደሩ በራሱ ያልተጠቀመባቸው አካባቢ ጉዳት ደርሷል። ከዚህ ከ45.5 ኪሎ ግራም ውጭ ያልተጠቀምንባቸው አካባቢ ላይ አዎ በተጨባጭ በተለይ 34 የተወሰነ መከላከል ብናደርግም የደረሰበት አለ። 13 አካባቢ እንደዚሁ የተጎዳ ነገር አለ። መከላከል ያደረግንባቸው መድኃኒት የረጨንባቸው ላይ መከላከል፣ ያልተረጨበት አካባቢ ላይ ደግሞ ያው የተለያዩ የቴክኖሎጂውን ያንን ኬሚካሉን በመጠራጠርም ያልተጠቀሙ አርሶ አደሮች አካባቢ ጉዳት ደርሷል እና እሱንም ቀጣይ እንግዲህ አርሶ አደሮቻችን ጋር እየተነጋገር ሙሉ በሙሉ በቁጥጥር ስር ለማድረግ ነው እንችላለን ብለን የምናስበው ማለት ነው።
በወረዳው በ2010-2011 ዓ.ም. የምርት ዘመን ምን አይነት እንቅስቃሴ በማድረግ ሰብሉ የተሻለ ቁመና ላይ ሊገኝ እንደቻለ፣ በአርሶ አደሩ መካከል እየታየ ያሉትን ልዩነቶች ለማጥበብ የተሰሩ ተግባራትን አስመልክተው የለጋምቦ ወረዳ ግብርና ጽሕፈት ቤት ኃላፊ አቶ መሐመድ ጋሻው እንዲህ በማለት አጋርተውናል።
ገብስ ቅርብ ጊዜ ወደ ወረዳ የገባ የቅርብ ጊዜ ሰብል ነው። 2007 አንድ ቀበሌ ላይ ነው የጀመረው። የዛን ጊዜ 3 ሄክታር በአንድ ቀበሌ ላይ 3 ሄክታር ክላስተር ላይና ከዛ 2008 ላይ ወደ አምስት ቀበሌዎች አካባቢ ለማስፋት ጥረት አደረግ። ዘንድሮ ላይ ያለው ዘጠኝ ቀበሌ ደርሷል። እንግዲህ መጀመሪያ ከአንድ ቀበሌ ተነስቶ 30 ክላስተር 299 ሄክታር ነው የሚሸፍነውና እጅግ በጣም አበረታች ነው። ከሌሎቹ የሰብል አይነቶች እዛ አካባቢ በጣም ለሰብሉ ተስማሚ፣ እንዲህ ከሚጠበቀው በላይ ምርት የሚሰጥበት የሰብሉ አቋም እንደዚህ የሆነበት መንገድ ስላለ የእንትኖች ሁሉ ፕሮግራም ይዘዋል። የምርምር ማዕከላት ሁሉ ምርምር ማዕከል ላይ ከሚሰሩት በተሻለ መልኩ ነው እዛ አካባቢ ላይ ይሄ ሰብል እየለማ።